የወጣቶች ሚና በሀገር ግንባታ በሚል መሪ ሀሳብ የኦሮሚያ ክልል ወጣቶች በአዳማ ከተማ የምክክር ኮንፈረንስ ሲያካሂዱ ቆይተዋል። ኮንፈረንሱ ወጣቶች የክልሉን ሰላም በማስጠበቅ፣ የፖለቲካ ጽንፈኝነትን ለመታገል፣ የሀገርን አንድነት ለማስጠበቅ በሚደረገው እንቅስቃሴ የድርሻቸውን እንዲወጡ የሚያግዝ ነው። ኮንፈረንሱ ወጣቶች ለውጡን ከዳር ለማድረስ፣ ልማትና እድገትን ለማፋጠን፣ ዴሞክራሲና እኩልነትን ይበልጥ እንዲጎለብት ንቁ ተሳታፊ እንዲሆኑ ለማስቻል ያለመ ነው ተብሏል። በዚሁ ኮንፈረንስ ላይ በየዓመቱ የሚካሄደው የኦሮሚያ ወጣቶች ማህበር ጉባኤ አምስተኛ ጉባኤውንም አካሂዷል። በጉባኤው ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ አሁን የተገኘው ለውጥ የአዲሱ ትውልድ የትግል ውጤት ነው ሲሉ ተናግረዋል። ሀገራዊ ለውጡ በማህበራዊና ኢኮኖሚያዊ ልማት ታጅቦ ለፍሬ እንደበቃም ወጣቶች በሀገር ግንባታ ላይ ያላቸውን ሚና እንዲወጡም ነው ጥሪ ያቀረቡት። ርዕሰ መስተዳድር ሽመልስ አብዲሳ የሁሉም የሆነች አዲስቷን ኢትዮጵያን ለመገንባት እየተደረገ ባለው ጥረት ውስጥ የኦሮሚያ ክልል ወጣቶች በአንድነት መረባረብ እንዳለባቸው ነው ያሳሰቡት። ወጣቱ በራሱ ትግል ያገኘውን ለውጥ በልማት አጅቦና አጠናክሮ በማስቀጠል ከዳር ማድረስ እንደሚጠበቅበትም ነው አቶ ሽመልስ የተናገሩት። በአምስተኛው የኦሮሚያ ወጣቶች ማህበር ጉባኤ አዲስ የማህበሩ ፕሬዝደንትና ምክትል ፕሬዝደንትን በመምረጥ የስልጣን ሽግግር ተካሂዷል። አዲስ የተመረጠው የኦሮሚያ ክልል ወጣቶች ማህበር ሊቀመንበር ወጣት ከድር እንዳልካቸው ማህበሩ የወጣቶች መብትና ጥቅምን በማስጠበቅ ሀገር ወዳድ ትውልድ ለማፍራት ከክልሉ መንግስት ጋር በመሆን እንደሚሰራም ነው የገለጸው። የወጣቱ እውቀትና ጉልበቱን በማቀናጀት በማህበራዊና ኢኮኖሚያዊ ልማት ውስጥ ንቁ ተሳታፊ እንዲሆኑ ማህበሩ የሚያደርገውን ንቁ ተሳትፎ አጠናክሮ እንደሚቀጥልም ነው የገለጸው። ስድስተኛው ሀገራዊና ክልላዊ ምርጫ ነጻ፣ ዴሞክራሲያዊና ፍትሐዊ እንዲሁም ተአማኒ ሆኖ እንዲሳካም በየደረጃው ያሉ የወጣቶች አደረጃጀት የድርሻቸው እንደሚወጡም ወጣት ከድር እንዳልካቸው ገልጿል። በኮንፈረንሱ ከኦሮሚያ ሁሉም ዞኖችና ከተማ አስተዳደሮች የተውጣጡ የማህበሩ አባላት ተሳትፈዋል። የኦሮሚያ ወጣቶች ማህበር ከ3 ሚሊዮን በላይ አባላት እንዳሉት በኮንፈረንሱ መድረክ ተገልጿል። በጉባኤው ከክልሉ ወጣቶች ማህበር ለጠቅላይ ሚኒስትር አብይ አህመድ በአቶ ሽመልስ አብዲሳ በኩል ስጦታ ተበርክቶላቸዋል። ማህበሩ ለሀገር ግንባታ አስተዋጽኦ ላደረጉ ተቋማትና ግለሰቦችም ሽልማትና እውቅናን ሰጥቷል። ዋልታ ቴሌቪዥንም በሀገር ግንባታ ላበረከተው አስተዋጽኦ ከኦሮሚያ ወጣቶች ማህበር ሽልማትና እውቅና ተበርክቶለታል።